Guys፣ እማማ ጨቤ እንግዲህ በዚህ በምታዩት መልኩ በጣም ታማ በጣም ታስራ ነው ያለችው። እውነት በጣም የሚያሳዝን ነው። አንዳንድ prank የምታረጉ ልጆች ማለት ነው ብትቆጠቡ በጣም ነው ደስ የሚለው። የማይገባ prank አንዳንድ ጊዜ በጣም ነው የሚያስጠላውና ህይወትም እስከ ማጥፋት ድረስ ይደርሳል። እና በጣም አንዳንድ ጊዜ prank ስታደርጉ እያሰባችሁ ብታደርጉ በጣም ጥሩ ነው። እንግዲህ 10 አመት በስደት ተቆየች በኋላ እንደዚህ አይነት ነገር ባላሰበችው ነገር ገጥሟታል እና በጣም ነው የሚያሳዝነው። በጣም ነው ያዘንኩት እና እማማ ጨቤ እግዚአብሔር ይማርሽ እያላችኋት ማለት ነው። አብረዋችሁን ቆዩ። ሰላም ሰላም፣ ክቡራትና ክቡራን የብርቱካን 5 YouTube ተመልካቾች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። በያላችሁበት አገር ሁሉ እግዚአብሔር አምላክ ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ መልካም የመስቀል በዓል ይሁንላችሁ። መልካም የመስቀል በዓል ይሁንላችሁ። በሀገር ውስጥ ያላችሁት የተራበን በማብላት፣ የተጠማን በማጠጣት፣ የተራቆተን በማልበስ በቃ ደስ የሚል ህይወት እንድታሳልፉ ፈጣሪ ይፍቀድላችሁ። በስደትም ያላችሁት ደግሞ ወደ ሀገራችሁ፣ ወደ እናት ሀገራችሁ ገብታችሁ ለዚህ እድል አብቅቷችሁ ይህን እድል እንድትሳተፉ እግዚአብሔር ይፍቀድላችሁ። እህት ወንድሞቼ፣ በመላ ዓለም የምትገኙት የሀገሬ ልጆች ፈጣሪ ፈቅዶላችሁና ወዶ ሰውን እንድትረዱ፣ እናንተ ተለውጣችሁ ሰውንም እንድታበሉ፣ እንድታጠጡ፣ የተቸገረን እንድጎበኙ ፈጣሪ ይፍቀድላችሁ ማለት ነው። ዛሬ ውይይታችን ስለ ሀቢባ ነው። ሀቢባ እንግዲህ ሀቢባ ቲክቶከሯ በጣም ሰውን በመርዳት ትታወቃለች ማለት ነው። በጣም በጣም ነው እንግዲህ ሰዎች በተለያዩ ዓለም ያሉ ሰዎች እሷን እላችኋለሁ ውድ የሀገሬ ልጆች። እና ዛሬ ስለ እማማ ጨቤ ነው ማለት ነው። እማማ ጨቤ እንግዲህ በጣም ነው እየታመመችው፣ ታስራለች። በጣም ነው ፊንት የነቀለችው እና በጣም ነው የሚያሳዝነው ማለት ነው። በዚህ ልክ ማለት በዚህ ልክ እንደዚህ ማድረግ በጣም ተገቢ አይደለም ማለት ነው። ተሳስተሃል አንተ prank አድራጊው ሚኪ የምትባለው ልጅ በጣም ነው እየተሳሳከው። እንግዲህ የእማማ ጨቤ ባልም እንግዲህ ስለት የደረሰልኝ ይበል ማለት ነው። በጣም ነው ያዘንኩት እውነት እኔ እንደምነግራችሁ በጣም ነው ያዘንኩት። እና እማማ ጨቤ ፈጣሪ ይማርሽ ማለት ነው። ፈጣሪ ይማርሽ በሏት። አንዳንድ ሰዎች እንደዚህ prank የምታደርጉ ሰዎች በጣም ተጠንቀቁ ማለት ነው። ተጠንቀቁ፣ ለምታደርጉት ነገር ሁሉ ተጠንቀቁ፣ እያሰባችሁ አድርጉ። አስፋልት ላይም ተመኪና መገጨትም አለ ምንም አለ። እንግዲህ I don't know አላቅም፣ prank ይሁን ከምር ይሁን በጣም ነው እሷ ግን እንደታመመች እንግዲህ በሰንሰለት ታስራ ነው የመጣችው። የምናውቀው ነገር የለም። እንደገና ደግሞ የእሷን ስልክ የሚመስል ላትገዛ ለምንድን ነው አንተ ሚኪ የምትባለው ልጅ ደግሞ ስልኳን ውሃ ውስጥ የጨመርከው ማለት ነው? ባትጨምረው በጣም ጥሩ ነበረ። የእሷን የሚመስል ወይንም ላትገዛላት ላታገኘላት ለምን ውሃ ውስጥ ጨመርከው ማለት ነው? ውሃ ውስጥ ለምን ጨመርከው? እና እንደዛ እላችኋለሁኝ። በጣም ነው የሚያሳዝነው። እኔ እውነት በጣም ነው ያዘንኩትኝ። እውነት ጥሩ አይደለም፣ ተገቢ አይደለም። እንደዚህ አይነት prank የሆነ የሚያስጠላ prank ነው። በጣም ነው የሚያሳዝነው። መልካም አመት በዓል ይሁንላችሁ። ሰው የለም ማለት ነው። ግን ዛሬ ላይ ደግሞ መታ ለተናገረችው ነገር በጣም በጣም እንደው አስነዋሪና አሳፋሪ ነገር ነው የተናገረችው ማለት ነው። ኮንፈረንስ አዘጋጅታለች እንግዲህ ለተዋህዶ ልጆች ማለት ነው። ኮንፈርስ በመስቀሉ ላይ እንጨፍር የሚል ኮንፈርስ ነው ያዘጋጀችው ማለት ነው። በመስቀል በዓል ጭፈራ ተዘጋጅቷል። ጭፈራ ሙዚቃ ማለት እንግዲህ መስቀሉ ላይ ቆመን እንጨፍር ማለት ነው። ይሄ ነው ትርጉሙን ለገባችሁ ሰው መስቀሉ ላይ ቆመ እንጨፍር የሚል አስተሳሰብ ነው ማለት ነው የእሱ አስተሳሰብ። እንዲህ ተይ እንጂ ሀቢባ ተይ ተመለሽ፣ ሰብሰብ በይ፣ ሰተር በይ ማለት ነው። ሰተር በይ ሲጀመር ማለት ነው። አንቺ የራስሽን ሃይማኖት ብታከብሪ ኖሮ ማለት ነው የሰው ሃይማኖት ምን እንደሆነ ታቂ ነበረ። መስቀል ምንድን ነው ለአንቺ ማለት ነው? መስቀል ምንድን ነው? መስቀል ምንድን ነው ለእኛ? መስቀል ምንድን ነው? መስቀል ማለት ለተዋህዶ ልጆች ብቻና ብቻ ነው። በቃ መስቀል ለተዋህዶ ልጆች ብቻና ብቻ ነው። መስቀል ደግሞ የሚከበረው በዝሙት አይደለም። ጭፈራ ማለት ዝሙት ነው። ጭፈራ ማለት የሴጣን ነው። Okay ገባሽ?
ጭፈራ ማለት ወንጀል ነው፣ ኃጢአት ነው። እግዚአብሔር አምላክ ጨፍሩ አላለንም፣ አልኮል ጠጡ አላለንም። ተጸጉራችሁ አንስቶ እስተ እግር ጫፋችሁ ድረስ ተከናንባችሁ ልበሱ ነው ያለው የተዋህዶንም ልጆች ማለት ነው። ሱሪ ልበሱ አላለንም እግዚአብሔር አምላክ፣ ጨፍሩ አላለንም። በመስቀሌ አክብሩ፣ እልል በሉ፣ ዘምሩ። መስቀል ለኛ ምን እንደሆነ ትርጉሙን ታውቂያለሽ? ለኛ ምን እንደሆነ ትርጉሙን ታውቂያለሽ? ምን እንደሆነ ታውቂያለሽ? በተዋህዶ ላይ አትንጭ። የራስሽን ሃይማኖት ብታከብሪ የራስሽ ጉዳይ፣ ባታከብሪ የራስሽ ጉዳይ፣ እኛን አይመለከተንም ማለት ተዋህዶ ልጆች እንደ ማንኛውም ሙስሊም እህቶችሽ ሲጀመር ራስሽን አክብሪ፣ ራስሽ ሰብሰብ ማለት ነው። ቂጥሽን ለብቻ፣ ወገብሽን ለብቻ፣ ጡትሽን ለብቻ አድርገሽ ሚዲያ ላይ እየመጣሽ እንደዚህ እንደዚህ ይቻልም ከንቱ ላት ማለት ነው። የፈረስ ጭራሽን እየነሰነስሽ ማለት ነው። የፈረስ ጭራሽን እየነሰነስሽ፣ የፈረስ ጭራ እላው ላይ ያለበት ምንድነው? 666 ብቻ ነው ፈረስ ጭራው ላይ ያለው ማለት ነው። ይሄ ጥፍር የምትጠቀሙት ራሱ 666 ነው። በ666 ነው የሚሰራው ማለት ነው። የፈረስ ጭራውም እንደዛው 666 ነው የሚሰራው ማለት ነው። እዛው 666ሽን እያከበርሽ፣ ጸጉርሽን እየነሰንሽ፣ የፈረስ ጭራሽን እዛው ለራስሽ ኑሪ ማለት ነው። ተዋህዶ ላይ አይመለከትሽም። ተዋህዶ ላይ አትግቢ። መስቀል የሚከበረው በዝማሬ፣ በእልልታ፣ በጸሎት፣ በመዝሙር ብቻ ነው፣ ብቻና ብቻ ነው። መስቀል ምን እንደሆነ አስቢ። ለመስቀሉ ምን አይነት ክብር፣ እኛ የተዋህዶ ልጆች ለመስቀላችን ክብር አለን ማለት ነው። በማንኛውም ዓለም የምትኖሩ፣ ይህን ቪዲዮ የምታዩ፣ ቲክቶክ ላይ የምትጠቀሙ፣ ዩቱብን የምታዩ ማለት ነው፣ በየቤታችሁም ሙዚቃ እንዳትከፍቱ፣ መዝሙር ክፈቱ፣ እልል በሉ፣ ጸሎት አድርጉ። በተለያዩ ሀገር የተሰደዱ እህት ወንድሞቻችን በሀገራዊ ጉዳይ እየተሰቃዩ ነው። በቤሩትም ያሉ እህቶቻችን እየሞቱም ነው ያሉትም በስቃይ ውስጥ ነው እና ያሉት ለነሱ ጸሎት ልናደርግ ይገባልና እኔን ወዳችሁና ፈቅዳችሁኝ ስለምታዳምጡኝ ውድ የሀገሬ ልጆች፣ ውድ የዩቱብ ቻናሌ ቤተሰቦች፣ የብርቱካን ፋይፊቱ ተመልካቾች በጣም ነው የማመሰግናችሁ። እኔን ወዳችሁኝ፣ አክብራችሁኝ፣ አፍቅራችሁኝ ስለምትመለከቱኝ ማለት ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ያፍቅራችሁ ማለት ነው። እግዚአብሔር ፍቅሩን ይስጣችሁ፣ ተሰው ጋር ያስማማችሁ በያላችሁበት አገር ሁሉ ማለት ነው። ለዚች ለሴትዮ ግን ለዚች ለሀቢባ ለምትባለው ይህን ቪዲዮ እንድታደርሱልኝ ስል በአክብሮት እጠይቃችኋለሁ ማለት ነው። ሀቢባ ተተዋህዶች ላይ ዞር ብለሽ የራስሽን እንዴትም ሁኜ እንዴትም ሁኜ እኛ አይመለከተንም። የኛ መስቀል ማለት በጣም ያኔ ቲክቶክ ላይ ብዙ ልጆች እያበላሽሽ ነው፣ እያበላሽሽ ነው። ጸሎት አያደርጉም፣ ዱቃ አያደርጉም። በቃ ጭፈራ ኮንቨርት ለ gift ብለሽ ማለት ነው። አንድ ሁለት gift ይጣልባቸዋል። እነዛም ግን አልገባቸውም። እዛ ቲክቶክ ላይ መጥተው ተሰትረው ይውላሉ ማለት ነው። እሱ አይመለከተኝም ወዘተ ምንም አድርጊ ምንም አድርጊ የሚመለከተኝ ነገር የለም። ሰው ትረጃለሽ፣ okay፣ ሰው ትረጃለሽ። በጣም ነው በጣም ሰው ላይ ብዙ ሰው አድነሻል። በጣም ጎበዝ ነሽ፣ ጀግና ነሽ ማለት ነው። ግን ስለ ሃይማኖት ላይ ጥልቅ አያረግሽም፣ አይመለከትሽም። ሃይማኖት ላይ አይመለከትሽም። ሰብሰብ በይና ለራስሽ ተቀመጭ ማለት ነው። ለራስሽ ሰብሰብ ብለሽ ተቀመጭ። ስለ ሃይማኖት ምንም ጥልቅ የሚያደርግሽ ነገር የለም ማለት ነው። ሃይማኖት ላንቺ ምንድን ነው? መስቀል ላንቺ ምንድን ነው ማለት ነው? መስቀል ላንቺ ምንድን ነው? I don't care፣ እኔ ምንም አጭስኩ ምንም አይደርኩ አይመለከትም እያልሽ ነው የምትናገረው እንዴ? ተይ፣ መስቀልም አይመለከትሽም አንቺ ማለት ነው። መስቀል ምንም ምንሽም አይደለም ላንቺ። እና ለማታውቁኝ ሰዎች እኔ ብርቱካን እባላለሁኝ። Subscribe እያረጋችሁኝ፣ like subscribe እያረጋችሁኝ ይህን ቪዲዮ አሳድጉ ማለት ነው። አመሰግናለሁ። ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን፣ መልካም የመስቀል በዓል ይሁንላችሁ በያላችሁበት ዓለም ዳርቻ ሁሉ። አብዝቻ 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 መልካም የመስቀል በዓል እያችኋለሁኝ። አመሰግናለሁ ስለነበረን ቆይታ። በሌላ በአዲስ ቪዲዮ እንገናኛለን። ቸር ቆዩልኝ።